ውድ ተመልካቾቼ፣ ዛሬ ማሳያችሁ ቦዘና ሽሮ ነው። እዚህ ጋር ሽሮ አለኝ፣ ቲማቲም አለኝ፣ በሶቢላ አለኝ፣ ቅቤ አለኝ፣ ዘይት አለኝ፣ ነጭ ሽንኩርት የተፈጨ አለኝ እና ተከታተሉ። ውድ ተመልካቾቼ፣ ሽንኩርቱ ባይል መብሰል የለበትም። ሽንኩርቱ ባይል ሲበስል ጣዕሙን ይቀይረዋል የሽሮ። ስለዚህ አሁን ሲሆን አንድ ማንኪያ ነጭ ሽንኩርት፣ ዘይት፣ ዘይት ማብዛት የለብንም ቅቤ ስለምንጨምር። ውድ ተመልካቾቼ፣ ቲማቲሙን ጨምርና አብሬ አቁላለሁ።
ውድ ተመልካቾቼ፣ ቲማቲምና ሽንኩርት በስሏል። አንድ ማንኪያ በርበሬ ያደርጋለሁ። በርበሬ አላበዛም። ለምን? ሽሮዬ ምጥን ነው። ምጥን ማለት ከበርበሬ ጋር የተፈጨ ስለሆነ ትንሽዬ ነው የምጨምረው፣ ለ color ብቻ እንጂ በርበሬ አያስፈልገውም። ባዶ መስራትም እችላለሁ። ውድ በሶ ቢላ በሶ ቢላ ትንሽ፣ ትንሽ ውሃ ጨምራለሁ።
ሽሮዬን ጨምራለሁ። አዋህደዋለሁ። ውሃ እየጨመርኩ እንዲህ እያደረኩ አፈርሰዋለሁ ማለት ነው። ትንሽ ጨው፣ ቅቤ፣ አንድ ማንኪያ ቅቤ፣ ማንኪያ ትንሽ ስለሆነች አሁን እዚህ ጋር በዚህ ጋር ስጋዬን እጠብሳለሁ ማለት ነው። እሳቴን ቀንስና እዛ ጋር ስጋዬን እጠብሳለሁ ማለት ነው። በጣም ነው የሚጣፍጠው። መጥበሻዬን አድርጌያለሁ። ትንሽ ዘይት አደረግና ጠብሼዋለሁ፣ ግን እንድታዩት ብዬ ነው። ቃሪያ ጨምሬ ማውጣት ይችላል።
ተመልካቾቼ አሁን ቃሪያውን ጨምርና ውድ ተመልካቾቼ ስጋው እዚህ ጋር እየበሰለ ነው። ይሄ በዞና ሽሮ ነው። ስጋው ሲበስል ላዩ ላይ ጣል ጣል አድርገን ለገበታ ይቀርባል ማለት ነው። አሁን ቃሪያውን ጨምሬያለሁ። በጣም ነው የሚጣፍጠው። በየቤታችን ሁላችንም እንሞክረው። ልክ ይሄኛው ስጋው እየተጠበሰ ነው። ከተጠበሰ በኋላ ውስጡ አቀላቅለዋለሁ። አሁን ሽሮ ግን ይሄንን ይመስላል። ቃሪያ አንሶታል መሰለኝ። ቃሪያ ጨምሬ ሁላችንም በየቤታችን እንሞክረው። ቦዘና ሽሮ ነው። ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሁን ወደ ገበታ አቀርበዋለሁ ማለት ነው። ቦዘና ሽሮ። ሰላም ዋሉልኝ። መልካም ቀን።